ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? በመላው ዓለም የምትኖሩ ኢትዮጵያኖች፣ ኤርትራውያኖች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ላሳያችሁ የመጣሁት ፊታችን እንዴት treat ማድረግ እንዳለብን፣ ያው ምግብ እንደሚያስፈልገው ሁሉ የሰው ልጅ ቆዳችንም በተወሰነ መልኩ ያስፈልገዋል ማለት ነው። ስለዚህ ሁልጊዜም ባይሆን በቃ በሚመችን ሰዓት፣ አሁን ዛሬ እኔ በጣም ፀሐይ መቶኛል፣ ደክሞኛል። ስለዚህ ፊቴን እንዴት ነው treat ማድረግ ያለብኝ? ስለዚህ በዛው ለምን ለእነሱም share አላደርጋቸውም ሀሳቤን ብዬ ነው የመጣሁት እና እንደምትወዱት ተስፋ አድርጋለሁ። ብዙ ጊዜ አይታችሁ ከሆነ ቻይናዎች፣ ኮሪያኖች፣ ኢንዲያኖች በተለይ እነዚህ የኤሽያ ሀገሮች ሰዎች በጣም ቆዳቸው በቃ በጣም shiny ነው፣ ጥርት ያለ ነው። ብጉር አታዩበትም፣ እነዚህ ነጠብጣብ ነገሮች የሉበትም። እና የዛ ሚስጥሩን እንግዲህ የደረስንበት ሚስጥር እሱንም በዛው ላጫውታችሁ ብዬ ነው ማለት ነው። እንግዲህ እነሱ ሩዝን ከምግብነት ባለፈ ለፀጉራቸው፣ ለፊታቸው ይጠቀሙታል ማለት ነው። ለእግር ለእጃቸው ይጠቀሙታል ማለት ነው። እንቁላልን በጣም ተጠቃሚዎች ናቸው። እንቁላል ፊታቸው አይታችሁት ከሆነ የ60 ዓመት ምናምን ሴት ሆነው ራሱ ይሄ ፊታቸው ውጥር ያለ ነው። በቃ like ገና እንደ ወጣት ልጅ ነው ፊታቸውና ሙልት ያለ ነው ፊታቸው። ሌላው ሰውነታቸው ራሱ ከስቶ ፊታቸው ውጥር ከማለት የተነሳ ቆዱ ሙላ ያለ ነው ፊታቸው እና የዛ ሚስጥር ነው እንትን የምንለው ማለት ነው። ሴት ልጅ ያው ከ20 ዓመት በኋላ እዚህ ስር በተለይ ትንሽ ቆዳ የመጨማደድ ባህሪ ሊያመጣ ስለሚችል ከወዲሁ ቆዳችን በጣም ሳይጎዳ መንከባከብ እንችላለን ማለት ነው። እሱን ነው ላሳያችሁ የመጣሁት። እንግዲህ ወደ መኝታዬ ከመሄዴ በፊት ምን ማድረግ እንደማደርግ ነው ላሳያችሁ የመጣሁት እና እንደነገርኳችሁ ዛሬ ፀሐይ መቶኛል፣ በጣም ደክሞኛል። ያው በጣም busy የሆነ ቀን ያሳለፍኩት ማለት ነው፣ የድካም ቀን። ስለዚህ ሳዩ ፊቴ የተጎሳቆለ ስለመሰለኝ ለምን የሆነ treatment ሰርቼ አልቀባም ብዬ ሳስብ ለምን ለእነሱ ሳላካፍላቸውም share ላድርጋችሁ ሀሳቤን ብዬ ነው። ምክንያቱም እናንተም እንድትጠቀሙበት ስለምፈልግ። ሌላው እንግዲህ ፀጉሬን ያው እንዳላበዛባችሁ ብዬ ነው። ፀጉሬን እኔ ሁልጊዜም ከመተኛቴ በፊት ፀጉሬን እንደዚህ እሰራለሁ ማለት ነው፣ ጎነጎናለሁ። የተለያየ አይነት አሰራር ነው የምሰራው። ግን ይሄኛውን አሰራር ስንሰራ ጥቅሙ ምንድን ነው? ይሄኛው የፊታችን ፀጉር ልቅም እንዲል ያደርገዋል ማለት ነው። የተሰባበሩት እንዲለቀሙ ያደርጋል ማለት ነው። አሰራሩ ያው እንግዲህ ማንም ሰው እንደሚያውቀው እንደምታዩት ክፍለቱን ምናምን ተጠንቅቄ ምናምን አይደለም የሰራሁት። ምክንያቱም ጧት ስነሳ ስለምፈታው ፀጉሬ በመኝታ ሰዓት እንዳይሰባበር ነው እንደዚህ የምሰራው ማለት ነው። ያው ስራ ምናምን ካልሰራው በስተቀር እንደዚህ ነው የማደርገው። ካስክም ስገባ እጎነጉነዋለሁ ማለት ነው። ስለዚህ ፀጉሬ ብዛቱን እንዲጠብቅና ርዝመቱን ጠብቆ እንዲኖር ጠቅሞኛል ያ ማለት ነው። የተሰባበረም ፀጉር ብዙ የለኝም። ስለዚህ ፀጉራችሁንም በዚሁ ላሳያችሁ ብዬ ነው። ፀጉራችሁንም ሁልጊዜ ስተኙ እንዳስያዛችሁት ትታችሁት ከምትተኙ እንደዚህ ብታረጉት የበለጠ ቆንጆ ነው። ፀጉራችሁ አይበታተንም፣ አይሰባበርም፣ ጥሩ ይሆንላችኋል ማለት ነው። አሁን እንግዲህ ወደ ክሬም አሰራሩ ነው የምንሄደው ማለት ነው። እስከ መጨረሻው ተከተሉኝ። ለዩቲዩብ ቻናሌ የመጀመሪያ ከሆናችሁ subscribe፣ like፣ ከወደዳችሁት ደግሞ share ማድረግ እንዳትረሱ። ስለወዳችሁና ፈቅዳችሁ ስለምታዩኝ በጣም ነው የማመሰግነው። እጅግ በጣም አመሰግናለሁ። እጅግ በጣም አከብራችኋለሁ። በእናንተ ቅንነት እንግዲህ እኔም በመታገሌ በቅርቡ money ሆኛለሁ ማለት ነው። ስለዚህ በጣም ከዚህ የበለጠ ጥሩ ጥሩ ስራዎችን ይዤላችሁ እመጣለሁ ማለት ነው። እስከ መጨረሻው ተከተሉ። ያው እንግዲህ አሁን ወደ አጠቃቀሙ ነው የምንሄደው። ፀጉሬን እንትን እንዳይልብኝ ፀጉሬን ወደኋላ አደርጋለሁ ማለት ነው፣ እንዳይነካብኝ። የሩዝ ክሬሙን ፈጭቼ አስተካክዬ ይዤ መጥቻለሁ፣ ቪዲዮ እንዳይረዝምባችሁ ማለት ነው። ስለዚህ ከሱ ላይ የተወሰነ በማንኪያ ወስዳለሁ ማለት ነው። መቀነሻ ቀይ ላይ እንደምታዩት ነው። Creamy ነው በቃ በጣም Creamy ነው እንደምታዩት። እኔ ፊቴን ታጥቤ ተስተካክዬ መጥቻለሁኝ። ከዛ የማደርገው ምንድን ነው፣ የወይራ ዘይት አደርግበታለሁኝ። የወይራ ዘይት እኔ ዝም ብዬ በግምት ነው የማደርገው። እንደምታዩት ብዙ መብዛት የለበትም። ቢያንስ አሁን ይሄኛው ስንት ማንኪያ ነው ያልኳችሁ? 3-4 ማንኪያ ነው። እሱ ላይ አንድ ማንኪያ ብታደርጉበት በቂ ነው። እንደምታዩት በደንብ mix እናደርገዋለን እና ሩዙን ስትፈጩ ወፈር አድርጉት፣ ምክንያቱም oil ኡ ምናምን ሲገባ እንዳይቀጥንባችሁ። ትንሽ ደግሞ ግሪሲሊ ያደርግበታለሁኝ። ይሄ extra የሚለውን በጣም አሪፍ ግሪሲሊ ነው፣ እሱን ነው የምጠቀመው። እሱን ደግሞ በዚህ በክዳኗ ዝም ብዬ አንድ አደርግበታለሁ ማለት ነው። እንግዲህ እነሱ እንደዚህ ነው ውበታቸውን የሚጠብቁት ማለት ነው። እኔ ራሴ በጣም እገረም ነበር ቻይናዎች ምናምን ሳይ፣ እንዴ እነሱ ግን ለምንድን ነው ፊታቸው የማያረጀው እላለሁ። ምክንያቱም ወጣትና ሽማግሌያቸውን እንኳን መለየት አትችሉ አይታችኋቸው ከሆነ። እና በዛ ላይ የፊታቸው ጥራት በጣም የሚገርም ነው። በጣም ነጭ ነው የሚሆነው ቆዳቸው ማለት ነው። ማቅላቱ ሳይሆን ጥቅሙ ያው የሌለንን color መቼም አይሰጠንም፣ ግን ያለንን ውበት እንጠብቅበታለን ማለት ነው። ስለዚህ ፊታችንን መንከባከብ አለብን ሴቶች፣ አይመስላችሁም? እኔ በጣም ነው የምወደው። እኔ በጣም በቃ ራሴን መንከባከብ በጣም ነው የሚያስደስተኝ። በደንብ ይሄንን mix አደርገዋለሁ ማለት ነው። በጣም ይሄ እንደዚህ ስታዩት ራሱ በቃ መለስለሱ ምናምን በደንብ በስሎም ስለተፈጨ እንትን ይላል። ውሃውም አይደፋም። ያው ውሃውንም ምን ያደርጉታል መሰላችሁ? በጥጥ አድርገው ይቀቡታል። ትንሽ ወተት፣ ጥሬ ወተት አድርገው እንትን ይሉታል። እኔ ግን እስካሁን ለፀጉሬ ነው የምጠቀምበት ውሃውን ማለት ነው። ግን ውሃ ያው ለፀጉሬም ስጠቀም በየጊዜው መጠቀም ስለሌለብኝ የተወሰነውን እጠቀማለሁ ማለት ነው። ቶሎ ቶሎ መጠቀም የለብንም ለፊታችንም ለፀጉራችንም ስንጠቀም፣ ምክንያቱም ቆዳችን ሊያደርቀው የድርቀት የፎረፎር አይነት ባህሪ ሊያመጣ ስለሚችል ቶሎ ቶሎ መቀባት የለብንም። ይህም በደንብ mix እናደርገዋለን። ትንሽ የወይራ ዘይት ያነሰው ይመስላል፣ ለክቼ ስላደረኩት ማለት ነው። ግማሽ ማንኪያ ያህል የሚጨመርኩበት ማለት ነው። እዚህ ጋርም እኔ ስላበዛሁት ነው ማለት ነው። እና በጣም ገራሚ ናቸው እነዚህ ኤሽያዎች፣ በጣም ነው የሚገርሙት። እና እንደኛ አሁን እኛ የሆነ ቦታ የምንሄድ ከሆነ አምረን ተውበን ቆንጆ ሆነ መሄድ ነው የምንፈልገው አይደል? እነሱ ግን በቃ ይሄን ነገር መጠቀም ካለባቸው any place ይጠቀማሉ። እንዴት ነው አጠቃቀሙ? መኪና ውስጥ ሆኖ በቃ ይቀባሉ፣ ይሄዳሉ ማለት ነው። ልክ ትምህርት ቤት ሲደርሱ ወይም ደግሞ ያ ነገር ፊታቸው ላይ መቆየት ያለበት ደቂቃ ላይ ሲደርስ ገብተው washroom ይታጠባሉ ማለት ነው። ከዛ የሚፈልጉትን ክሬም ይቀባሉ። ስለዚህ በቃ ሁልጊዜም ነው የሚያደርጉት ማለት ነው። እንደኛ ጊዜ መርጠው ቦታ መርጠው ምናምን የሚያደርጉ ሰዎች አሉ። በጣም ለውበታቸው ትልቅ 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 ቦታ ነው ያላቸው እና ጥሩ ነው ውበት። ለዛ ነው ፊታቸው የሚያምሩ ኢንዲያኖች ምናምን አይታችኋቸው ከሆነ በጣም ነው የሚያምራቸው ፊታቸው የሚያምረው። እነ ጃፓን፣ ኮሪያ፣ ፊሊፒኖች ሳይቀር ቻይና። እንግዲህ በደንብ እንደዚህ mix አድርጌዋለሁ። ከዛ በማንኪያ እየቀነስኩኝ እጠቀማለሁ ማለት ነው። እኔ እንደነገርኳችሁ በብሩሽ ብዙ አልጠቀምም እንጂ ለስላሳ የ makeup brush በሱ መጠቀም እንችላለን። ግን ያው አይመችም ላቀባብ። ወይኔ እጃችሁ ላይ እንዴት በቃ ለስላሳ እንደሆነ ብታዩት በጣም ደስ ይላል። ሲደርቅ ደግሞ ምን ምን ይሆናል መሰላችሁ? ፍርፍር የማለት ባህሪ ነው ያለው። ያው እኔ እናንተን ለማሳየት ስለሆነ የመጣሁት አሁን ብዙ አልቆይም፣ እታጠበዋለሁ እንጂ ሌላ ጊዜ የማደርገው እንደነገርኳችሁ ነው።
አያችሁ፣ በጣም ደስ ይላል። በቃ እጅ ላይ ደስ የሚል ባህሪ ያለውና ይሄ አይነ ስር በተለይ በደንብ መቀባት። ይሄ ብዙ ጊዜ አሁን አንዳንድ ሰዎች ፊታቸው እዚህ ጋር አይናቸው ስር የሚጠቁር ሰዎች አሉ አይደል? ለእነሱ እንዴት ፍቱን እንደሆነ ብታዩ። ይህን ጥቁሩም ነገር ብድግ ነው የሚያደርገው። የአፍንጫ አካባቢ የሚወጡ ነጠብጣብ ጥቁሮችን ነገር ያጸዳል። እኔ በቃ ደስ ይለኛል እንደዚህ መንከባከብ ራሴን እና በጣም በተለይ የሩዝ ክሬም እና ሙዝ እንትን አለ ምንድን ነው ስሙ እንቁላል ምናምን እንኳን ትንሽ ስለሚሸት ይደብረኛል። ግን መቀባቴን አልተውም፣ ይሸተኛልም ብዬ አልተውም። ግን የድንች ክሬም አለ ደግሞ እሱም ጽድት ነው የሚያደርገው። በተለይ ማዲያት ምናምን ካለ ሙልጭ አድርጎ ነው የሚያነሳው ማለት ነው። እሱን ፊታችንን በተለያየ ጊዜ scrub ማድረግ አለብን። እንደዚህ አይነት ክሬሞችን መጠቀም፣ ድንችና ቲማቲም፣ እሱንም በቃ በየጊዜው አሳያችኋለሁ። እሺ። በተረፈ ደግሞ ያው እንደነገርኳችሁ ነው፣ ለቆዳ ጥራት የሚያስፈልገው ነገር ምንድን ነው? ዋናው ነገር ብዙ ውሃ መጠጣት፣ በቂ ውሃ በተለይ መጠጣት አለብን። ውሃ በተፈጥሮ ቆዳን የማጽዳት እንትን አለው። ያው እኔ እንግዲህ አንድ ማንኪያ ይበቃኛል ስለምታጠበው። እንደዚህ ነው የማደርገው ማለት ነው። ይሄን ይመስላል እንግዲህ ታጥቤ እመለሳለሁኝ። ከታጠብኩ በኋላ ያለውን process ደግሞ አሳያችኋለሁ። ግን ለእናንተ እንደነገርኳችሁ እኔ እናንተን ለማሳየትና ልዩነቱ እንድታዩት ነው እንጂ የማደርገው ሌላ ቀን ምንድነው ነግሬያችኋለሁ አይደል? እዚሁ ላይ ይደርቃል፣ ፍርፍር ይላል። ያንን የተፈረፈረውን ፈገፍገውና እተኛለሁ። ጠዋት ላይ ስታጠብ ቆንጆ shine የሚያደርግ ፊት ያላብሰኛል ማለት ነው። ይህን ይመስላል እንግዲህ ይችን የተረፈችኝ የምን አደርጋለሁ ክድና አድርጌ ፍሪጅ ውስጥ አስቀምጣታለሁ። ፍሪጅ ውስጥ አስቀምጬ ሰሞኑን እቀባዋለሁ ማለት ነው። እንደዚህ አይነት treatment ኦችን ቢያንስ በሳምንት 3 ጊዜ ብንወስድ የተሻለ ነው። እሺ፣ የበለጠ ለውጥ ለማየት በተለይ ፊታችን ላይ ማዲያት ካለ፣ ጥቋቁር ነጠብጣቦች ምናምን ካሉ በጣም አዘውትረን መጠቀም አለብን እንደዚህ አይነት ነገር። እሺ፣ እስከ መጨረሻው ተከተሉኝ። ታጥቤ እመለሳለሁ። ለውጡን ታዩታላችሁ። አያችሁት አይደል? ውድ ጓደኞቼ እንግዲህ ተመልሼ መጥቻለሁ ማለት ነው። ክሬሙን ከታጠብኩት በኋላ እንግዲህ እንደምታዩት ነው ፊቴ ጽድት ብሏል ማለት ነው። ስለዚህ ምን አድርገው ይቺ ፎጣ ነው፣ አንድ ጊዜ ነግሬያችሁ ነበር። በጣም ለስላሳ ነው። ይሄ like የከፋይ ከፋይ የሚባለው ጨርቅ አለ አይደል? የእሱ አይነት ባህሪ ነው ያለው። በጣም ለስላሳ ነው። ፊታችሁን ሁልጊዜም ስታደርጉ እንደዚህ እንደዚህ ማድረግ እንጂ ይሄ ፍትግ ማድረግ ወይም እንትን ማለት አታድርጉ። ብትችሉ ይችኛዋን ለስላሳውን ፎጣ ገዝታችሁ ብትጠቀሙ ጥሩ ነው። ምክንያቱም ያኛው ሸካራው ትንሽ ፊትን የመፈግፈግ ባህሪ ስላለ ይሄኛውን ብትጠቀሙ ጥሩ ነው። ስለዚህ ይህንን ከታጠብኩኝ በኋላ ፊቴን እንደዚህ አልተውም ማለት ነው። ምክንያቱም አሁን ወደ መኝታ ነው የሚሄደው። ሩዙንም ታጥቤያለሁ። የማደርገው ነገር ምንድን ነው? የወይራ ዘይት እቀባለሁ ማለት ነው። የምትፈልጉትን ነገር መቀባት ትችላላችሁ። Vitamin E or coconut፣ የምትፈልጉትን ብቻ any cream መቀባት ትችላላችሁ። Oily ነገር ምክንያቱም ቆዳዬ እንዳይደርቅ የበለጠ ይረዳኛል ማለት ነው። ግን የምትችሉ ከሆነ ያኛው ክሬሙን ማሳደር ማለት ነው። እኔ አሁን ለእናንተ ለማሳየት ነው እንጂ የማደርገው ምንድን ነው፣ ቀባውና ማለት ነው ደረቅ ሲል እፈገፍገዋለሁ። ከላይ ያለው ፈግፍጌ በእጄ አወርደዋለሁ። እስከዛው አድርግበታለሁ ማለት ነው። ቆዳችንን shiny ነቱን ጠብቆ እንዲቆይ ወይ ደግሞ ቆዳችን እንዳያረጅ ከሚያግዙ ነገሮች አንዱ የወይራ ዘይት ነው። እንግዲህ የወይራ ዘይት ተቀባሁኝ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ሁልጊዜም ስትቀቡ ታዲያ ማሳጅ ማድረግ እንዳትረሱ። በስሱ እያደረጋችሁ circle motion ነው ስትንት የምትሉትና ማሳጅ አድርጎት እንደምታዩት ነው ማለት ነው። የወይራ ዘይቴን ተቀባሁኝ። ጠዋት ስነሳ እንግዲህ ፊቴ ፈካ ብልጭ ይላል። ፀጉሬም እንደምታዩት እንግዲህ እንደዚህ ሰርቼዋለሁ። ጠዋት ስነሳ ወደምፈልግበት ቦታ ለመሄድ ስነሳ ፀጉሬን እፈተዋለሁ ማለት ነው። ቆንጆ ነው የሚሆነው። ስለመጣችሁ በጣም ደስ ብሎኛል። ልታዩኝ ይቺ ልጅ የምታመጣው ትምህርት ጠቃሚ ነው ብላችሁ ልታዩ በመምጣታችሁ እጅግ በጣም ደስ ብሎኛል እና ወደፊትም እኔ ለእናንተ የሚጠቅሙ ጥሩ ነገሮችን ይዤ እመጣለሁ እንዳልኳችሁ። ሰላም እደሩልኝ። አሁን ወደ መኝታዬ ልሄድ ነው ማለት ነው። ጠዋት ተነስቼ ፊቴን እታጠባለሁ። የምፈልገው cream or sunscreen ተቀብቼ ወደምፈልገው ቦታ እሄዳለሁ ማለት ነው። በጣም ነው የማመሰግናችሁ ስለመጣችሁ፣ እስከ መጨረሻው ስለተከታተላችሁኝ። ተጠቀሙበት። እናንተም እንደምትወዱት ተስፋ አደርጋለሁኝ። Subscribe፣ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ከወደዳችሁ ደግሞ ለሌሎችም እንዲተርፍ፣ ሌሎችም እንዲያውቁት ማለት ነው፣ share ብታደርጉላቸው ጥሩ ነው። አመሰግናለሁ። ሰላም ሁኑልኝ።